በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መክሊት ዘተዋሕዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኀጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ላደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘለዓለማዊ ስሟ የተመሰገነ ይሁንልን። ዛሬ እንደ አምላካችን እንደ እግዚአብሔር ፈቃድ ስለ ስግደት ምንነት፣ ስለ ስግደት የአፈጻጸም ሥርዓትና ዓላማው ከመጽሐፍ ቅዱስ አንጻር እንመለከታለን። ልዑል አምላካችን እግዚአብሔር የቃሉን ምስጢር ለሁላችንም ይገልጥልን ዘንድ ቅዱስ ፈቃዱ ይሁንልን። ስግደት ማለት ምን ማለት ነው? በመጀመሪያ ስግደት ማለት ምን ማለት ነው የሚለውን እንመልከት። ስግደት ማለት ማጎንበስ፣ መንበርከክ፣ በግንባር መውደቅ፣ ግንባርን ምድርን አስነክቶ ወደ መሬት ስሞ መመለስ ማለት ሲሆን ስግደት የተገዥነት፣ የትሕትና፣ የአክብሮትና የመታዘዝ መገለጫ በመሆን ያገለግላል። በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ከሚፈጸሙ ክርስቲያናዊ ተግባራት መካከል ስግደት አንዱ ሆኖ እናገኘዋለን። ስግደት ከጾም ከጸሎት ጋር አብሮ የሚፈጸም ሲሆን ስግደት የጠላት የዲያብሎስን ኃይል ለማድከም፣ ለእግዚአብሔር ያለንን አምልኮና መታዘዝን ለመግለጽ፣ ለቅዱሳንም ያለንን አክብሮት ለመግለጽ እጅግ ይጠቅማል። ስግደት ስንት አይነት ነው? መጽሐፍ ቅዱስ እንደሚያስተምረን ከአፈጻጸም ሥርዓት አንጻር ስግደት በሦስት ይከፈላል። የመጀመሪያው የስግደት አፈጻጸም ሥርዓት መሬት ላይ በመውደቅ ወይም ሙሉ በሙሉ ተደፍተው የሚሰግዱት ስግደት ሲሆን በልዩ ስሙ ወዲቅ በመባል ይታወቃል። ሁለተኛው የስግደት የአፈጻጸም ሥርዓት አስተብርኮ በመባል ይታወቃል። ይህም ስያሜው እንደሚጠቁመው ጉልበትን ሸብረክ በማድረግ በጉልበት በመቆም ወይም በመንበርከክ የሚፈጸም ነው። ሦስተኛው የስግደት የአፈጻጸም ሥርዓት አይነት አድንኖ ይባላል። አድንኖ ራስን፣ ግንባርን፣ አንገትን ዝቅ በማድረግ የሚሰገድ ነው። እነዚህ ሦስቱም ወዲቅ፣ አስተብርኮም ሆነ አድንኖ የስግደት የአፈጻጸም ሥርዓት አይነቶች ናቸው እንጂ ከስግደቱ ዓላማ ጋር ወይም ከሚሰገድለት አካል አንጻር የሚፈጸሙ አይደሉም። በሌላ አገላለጽ ሦስቱን የስግደት አይነቶች ስግደት ለሚገባ ሁሉ እንፈጽማለን። ለእግዚአብሔር ያምልኮም ለቅዱሳንም የጸጋ ስግደት ስንሰግድ ልዩነቱ ከቅርጹ አንጻር ሳይሆን ከሚሰገድለት አካል አንጻርና ከሚሰገድበት ዓላማ አንጻር እንጂ ከስግደቱ የአፈጻጸም ሥርዓት አንጻር አይደለም ማለት ነው። ከዓላማው አንጻር ወይም ስግደቱ ከሚቀርብለት አካል ማንነት አንጻር ስግደት በሦስት ይከፈላል። የአምልኮ ወይም የባሕሪ ስግደት። የመጀመሪያው የአምልኮ ወይም የባሕሪ ስግደት ይባላል። ይኸውም ለእግዚአብሔር የምንሰግደው የስግደት አይነት ሲሆን የአምልኮ ስንል በባሕሪ አምላክ ለሆነው ለእግዚአብሔር ብቻ የሚቀርብ ስግደት ማለትን ያስረዳል። በዮሐንስ ወንጌል በምዕራፍ 4 ከቁጥር 23 እስከ 24 ላይ እንዲህ የሚል ቃል እናገኛለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመንፈስና በእውነት ማለት በአብራከ ነፍስ ሆነው በንጽሐ ጠባይ ጸንተው በመንፈስ ቅዱስም ልጆች ሆነውና በሃይማኖት በምግባር ጸንተው በአምልኮትም ሆነው ሊሰግዱለት ይገባቸዋል ማለትን ያስረዳል። ስለሆነም ለእግዚአብሔር አምላካችን ስንሰግድ አምላኬ ፈጣሪዬ ብለን በእውነትና በመንፈስ ሆነን የአምልኮ ወይም የባሕሪ ስግደትን እንሰግዳለን። የጸጋ ስግደት ሁለተኛው የስግደት አይነት የጸጋ ስግደት በመባል ይታወቃል። ይህ ስግደት የሚቀርበው ለቅዱሳን ሲሆን መጽሐፍ ቅዱስ ለቅዱሳን የጸጋ ስግደት መስገድ እንደሚገባ በሰፊው ያስረዳናል። አንዳንዶች ስግደትን ከአምልኮ ጋር ብቻ በማያያዝ ለቅዱሳን የሚሰገደውን የጸጋ ስግደትን አምልኮ ነው በማለት ሲቃወሙ እንሰማቸዋለን። ለዚህ አመለካከታቸው በማቴዎስ ወንጌል በምዕራፍ 4 ከቁጥር 8 እስከ 10 ያለውን ይጠቅሳሉ። ቃሉ ምን እንደሚል እንመልከት። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግሥታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፎአልና አለው ይላል። በዚህ ላይ ስገድልኝ እሰጥሃለሁ ባዩ ሰይጣን መሆኑ ግልጽ ነው። መልሱም የተሰጠው መመለክን ለፈለገ ስገድልኝም ላለ ሰይጣን ነው። ለሰይጣን እንኳን የአምልኮ ስግደት የአክብሮት ስግደት አይገባውምና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መልስ ሰጥቶታል። በዚህ ለጌታ አምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፎአልና በሚለው ቃል ውስጥ ብቻ የሚለው ቃል ስገድ ለሚለው ቃል ሳይሆን አምልክ ለሚለው ቃል መነገሩ አምልኮ ሁልጊዜ ለእግዚአብሔር ብቻ የሚፈጸም መሆኑን ያረጋግጥልናል። ሰይጣን ግን ሁልጊዜ ልመለክ ስገዱልኝ ይላልና እንዲህ ለሚል ሰይጣን፣ እንዲህ ለሚል ክፉ መንፈስ መልሳችን ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፎአልና የሚል መሆን እንደሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ በተግባር አስተምሮናል። ይህ የሰይጣን ሐሳብ ከእግዚአብሔር አገልጋዮች ከቅዱሳን ጋር ምንም አይነት ኅብረት የለውም። ስለዚህ ቃሉ እግዚአብሔር ለሚያመልኩ እርሱ ጸጋ ለሰጣቸው ለቅዱሳን የአምልኮ አይደለም የጸጋ ስግደትን መስገድ አይገባም የሚል መልእክት የለውም። ስግደት ሁልጊዜ አምልኮትን ብቻ የሚገልጽ ባለመሆኑ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በማቴዎስ ወንጌል በምዕራፍ 18 ከቁጥር 23 እስከ 27 ላይ እንዲህ ብሏል። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት ይለናል። በዚህ ቃል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ባሪያው ወድቆ ሰገደለትና ብሎ መጥቀሱ ስግደት ሁልጊዜ የአምልኮት መግለጫ ብቻ አለመሆኑን በሚገባ ያረጋግጥልናል። ስግደት አምልኮትን ብቻ ቢገልጥ ኖሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ባሪያው ወድቆ ሰገደለትና የሚለውን ባስተማረው ምሳሌያዊ ትምህርት ውስጥ አካቶ ባላስተማረንም ነበር። በመጽሐፍ ቅዱስ ውስጥ በሰፊው እንደምንመለከተው ለቅዱሳን የጸጋ ስግደትን መስገድ እንደሚገባ የሚያረጋግጡ ማስረጃዎችን እናገኛለን። በኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይለናል። በዚህ ቃል ላይ በግልጽ እንደምንመለከተው የእግዚአብሔር ሰው የሆነው ሎጥ ለእነዚህ ለሁለቱ መላእክት ሰግዶላቸዋል። የሰገደላቸውም ስግደት የአምልኮት ስግደት ሳይሆን የጸጋ ስግደት መሆኑን ከቃሉ እንረዳለን። በኦሪት ዘሁልቁ ምዕራፍ 22 ቁጥር 31 ላይ ስንመለከት እግዚአብሔርም የበለዓምን ዓይኖች ከፈተ፣ የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ ይለናል። ይህም የአምልኮ ስግደትን ሳይሆን የጸጋ ስግደትን የሚገልጽ ቃል ሆኖ እናገኘዋለን። በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 እስከ ቁጥር 14 ስንመለከት እንዲህም ሆነ፣ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሠራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው ይለናል። በዚህ ቃል ላይ እንደምንመለከተው ኢያሱ ለመልአኩ በግንባሩ ተደፍቶ መስገዱን ነው። ይህ ስግደት የአምልኮ ስግደት ሳይሆን የጸጋ ስግደት መሆኑን በዚህ ቃል መረዳት እንችላለን። በትንቢተ ዳንኤል ምዕራፍ 2 ቁጥር 46 ላይ የዚያን ጊዜም ንጉሡ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት የሚል ቃል እናገኛለን። ይህም ስግደት ለአምልኮ የቀረበ ስግደት ሳይሆን የጸጋ ስግደት ሆኖ እናገኘዋለን። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ላይም ነገሥታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ፣ ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽን ትቢያ ይልሳሉ። እኔም እግዚአብሔር እንደሆንኩ ታውቂያለሽ፣ እኔንም በመተማመን የሚጠብቁ አያፍሩም ይላል። ይህንን ቃል የተናገረው ልዑል አምላካችን እግዚአብሔር መሆኑን ከቃሉ እንረዳለን። በነቢዩ ኢሳይያስ አንደበት እግዚአብሔር አምላካችን የተናገረው ይህ ቃል ግንባራቸውን ወደ ምድር ዝቅ አድርገው ይሰግዱልሻል የሚል ቃልን ይዟል። በዚህ ቃል ውስጥ ግንባራቸውን ወደ ምድር ዝቅ አድርገው ይሰግዱልሻል መባሉ ከአምልኮት ጋር ቢገናኝ ኖሮ እግዚአብሔር ይህን ቃል ባልተናገረም ነበር። ቃሉ የሚያስረዳው የጸጋ ስግደትን ስለሆነ ስግደት ሁልጊዜ አምልኮትን ብቻ የሚመለከት ባለመሆኑ አምላካችን እግዚአብሔር በነቢዩ በኢሳይያስ አንደበት ይህንን ቃል ተናግሯል። ስለዚህም ለእናታችን ለእመቤታችን ለቅድስት ድንግል ማርያም በግንባራችን ወደ ምድር ዝቅ አድርገን የአምልኮት ያይደለ የጸጋ ስግደትን እንሰግድላታለን። በትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ ስንመለከት የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔርም ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ይላል። በዚህ ቃልም ላይ እንደምንመለከተው የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ይላል። ይህም ከአምልኮት ጋር የሚገናኝ አይደለም። ቃሉ የሚገልጥልን ስግደት ሁልጊዜ አምልኮትን ብቻ የሚመለከት አለመሆኑን ነው። ስለዚህ ለእመቤታችን ለቅድስት ድንግል ማርያም፣ ለሌሎችም ቅዱሳን የጸጋ ስግደትን መስገድ ተገቢ መሆኑን መጽሐፍ ቅዱስ ራሱ በዚህ መልክ ያረጋግጥልናል።
በሐዋርያት ሥራ በምዕራፍ 16 ከቁጥር 27 እስከ 29 ላይ እንደምንመለከተው የወህኒ ጠባቂው ለጳውሎስና ለሲላስ ሲሰግድላቸው እናገኛለን። ቃሉም እንዲህ ይላል። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ። እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይለናል። ይህ ሰው ለጳውሎስና ለሲላስ የሰገደላቸው ስግደት በስህተት የፈጸመው ሳይሆን ወይም ደግሞ አምላክ ናቸው ብሎ የፈጸመላቸው ሳይሆን ስግደቱን የፈጸመው የጳውሎስና የሲላስን ማንነት አውቆና ተረድቶ የእግዚአብሔር አገልጋይ መሆናቸውን አውቆና ተረድቶ በመሆኑ የሰገደው ስግደት የጸጋ ስግደት እንጂ የአምልኮ ስግደት አይደለም። ጳውሎስና ሲላስም ከዚህ የተነሳ ሲቃወሙት አንመለከትም። ተሳስተሃል ብለው አልተናገሩትም። በዮሐንስ ራእይ በምዕራፍ 3 ከቁጥር 7 እስከ 9 ላይ ስንመለከት በፊልድልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ቤተ ክርስቲያን መልአክ ማለት ለቤተ ክርስቲያኑ አለቃ በእግሮች ፊት ይሰግዱ ዘንድ እኔ እንደወደድሁ ያውቁ ዘንድ አደርጋቸዋለሁ ማለቱ አንተን እንዲያመልኩህ አደርጋቸዋለሁ ማለትን አያስረዳም። ይህ ቃል የሚያስረዳው የጸጋ ስግደትን ነው ማለት ነው። በዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ቅዱስ ዮሐንስ ለመልአኩ በግንባሩ ተደፍቶ ሲሰግድለት እናገኛለን። ቃሉም እንዲህ ይላል፣ ልሰግድለትም በእግሩ ፊት ተደፋሁ ይላል። ቅዱስ ዮሐንስ ለመልአኩ በግንባሩ ተደፍቶ ሰግዷል። ይህን ስግደት የሰገደው ተሳስቶ ሳይሆን ለቅዱሳን መላእክት የጸጋ ስግደት ስለሚገባቸው መሆኑ ግልጽ ነው። እርሱ ይህንን ስግደት ለመልአኩ በሰገደ ጊዜ መልአኩ የዮሐንስን ክብር ለመግለጽ የሥልጣነ ክህነትን ክብር ለመግለጽ በትሕትና ሆኖ የመለሰለትን ምላሽ እናገኛለን። ቃሉም እንዲህ ይላል፣ እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና ብሎታል። ይሄ የመልአኩ ንግግር ለቅዱስ ዮሐንስ ክብርን የሚሰጥ ንግግር ነበረ። ስለዚህ ዮሐንስና መልአኩ ሁለቱ ሲከባበሩ እንመለከታለን። ቅዱስ ዮሐንስ ይህንን ቃል ከመልአኩ ከሰማ በኋላ እንደገና ደግሞ በድጋሚ ሲሰግድለት እናገኛለን። በዮሐንስ ራእይ ምዕራፍ 22 ከቁጥር 8 እስከ 9 ያለውን ስንመለከት ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። ይህም ቃል የሚያረጋግጥልን በተመሳሳይ ሁኔታ የዮሐንስንና የመልአኩን እርስ በርሳቸው መከባበርን ነው። ስለዚህ ዮሐንስ አሁንም በድጋሚ ለመልአኩ ይሰግድለታል። መልአኩ ደግሞ በትሕትና መልስ ይሰጠዋል። መልአኩ ለምን ቅዱስ ዮሐንስን አትስገድልኝ አለው ቢባል ስለ ሦስት ነገር ነው። አንደኛው ስለ ትሕትናው ሲሆን፣ ሁለተኛው ስለ ዮሐንስ ክብር ነው። ሦስተኛው ስለ ሥልጣነ ክህነት ክብር ነው። ቅዱስ ዮሐንስ ደግሞ ለምን ሰገደለት ቢባል የሰገደለት ተሳስቶ ሳይሆን አምላኬ ብሎ ሳይሆን ስግደቱን የፈጸመለት ለቅዱሳን መላእክት የጸጋ ስግደት ስለሚገባቸው ነው። እኛም ቅዱስ ዮሐንስ ወንጌላዊ ለመልአኩ የጸጋ ስግደትን እንደሰገደ እኛም ለመላእክት የአምልኮት ስግደት ሳይሆን የጸጋ ስግደትን በመስገድ እናከብራቸዋለን። የአክብሮት ስግደት። ወደ ሦስተኛው የስግደት አይነት ስንመጣ በሦስተኛው የስግደት አይነት የአክብሮት ስግደት በመባል ይታወቃል። የአክብሮት ስግደት የሚሰገደው ክቡራን ለሆኑ ሰዎች እንደዚሁም አንዱ አንዱን ለማክበር በሚፈልግበት ጊዜ የሚፈጸም ሆኖ እናገኘዋለን። በመጽሐፍ ቅዱስ ውስጥ የተጻፉትን ማስረጃዎች እንመልከት። በኦሪት ዘፍጥረት በምዕራፍ 23 ቁጥር 7 ላይ እንደዚህ የሚል ቃል ተጽፏል። አብርሃምም ተነሳ፣ ለምድሩ ሕዝብም ለኬጢ ልጆች ሰገደ ይለናል። አብርሃም ለምድሩ ሕዝብም ለኬጢ ሕዝብም የሰገደው ስግደት ለአክብሮት እንጂ ለአምልኮት የተፈጸመ አይደለም። ስለዚህ ስግደት ለአምልኮት ብቻ ሳይሆን ለአክብሮትም ይጠቅማል ማለት ነው። በኦሪት ዘፍጥረት ምዕራፍ 33 ቁጥር 3 ላይ ያዕቆብን በተመለከተ እንዲህ ተብሎ ተጽፏል። እርሱም በፊታቸው አለፈ፣ ወደ ወንድሙም እስኪደርስ ድረስ ወደ ምድር 7 ጊዜ ሰገደ ይለናል። ይህ ስግደት ለአክብሮት የተፈጸመ ስግደት ነው። በኦሪት ዘፍጥረት ምዕራፍ 49 ቁጥር 8 ላይም ይሁዳ ወንድሞችህ አንተን ያመሰግኑሃል፣ እጅህ በጠላቶችህ ደንደስ ላይ ነው፣ የአባትህ ልጆች በፊትህ ይሰግዳሉ የሚል ቃል ተጽፎ እናገኛለን። በኦሪት ዘጸአት ምዕራፍ 18 ቁጥር 7 ላይም ሙሴ አማቱን ሊገናኝ ወጣ፣ ሰገደም ሳመውም ይላል። ሙሴ ለአማቱ የሰገደው ይህ ስግደት ከአምልኮት ጋር ምንም አይነት ግንኙነት የሌለው ስግደት ሆኖ እናገኘዋለን። በዚህም ስግደቱ የተፈጸመው የአምልኮ ሳይሆን ለአክብሮት ነው ማለት ነው። በኦሪት ዘፍጥረት ከምዕራፍ 37 እስከ ምዕራፍ 50 ድረስ የዮሴፍን ታሪክ እናገኛለን። በዚህ የመጽሐፍ ቅዱስ ክፍል ላይ እንደምንመለከተው ዮሴፍ ወንድሞቹ እንደሚሰግዱለት የሚያመለክት ሕልም አይቷል። ይህንን ሕልም ለወንድሞቹ በነገራቸው ጊዜ ላንተ ልንሰግድልህ ነው ወይ በማለት በቅናት መንፈስ ተነሳስተው ወንድማቸውን ለእስማኤላውያን በ20 ብር ሸጠውታል። እስማኤላውያንም ወደ ግብፅ ወስደው ለፈርዖን ጃንደረባ ለዘበኞቹ አለቃ ለጲጢፋራ ሸጠውታል። ዮሴፍም ብዙ መከራን አልፎ በግብፅ ገዢ ለመሆን በበቃ ጊዜ እግዚአብሔር የተናገረውን አያስቀርምና ወንድሞቹ በረሃብ ምክንያት ወደ ግብፅ ተሰደው ለወንድማቸው ሲሰግዱ እንመለከታለን። በኦሪት ዘፍጥረት ምዕራፍ 42 ቁጥር 6 ላይ እንዲህ ይላል፣ ዮሴፍም በምድር ላይ ገዥ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። የዮሴፍም ወንድሞች በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት ይለናል። ይህ ስግደት የአምልኮ ሳይሆን የአክብሮት ስግደት ሆኖ እናገኘዋለን። በመጽሐፈ ሳሙኤል ቀዳማዊ በምዕራፍ 20 ቁጥር 41 ላይ ዳዊት ለዮናታን ለሰላምታ የሰገደለትን ስግደት እናገኛለን። ብላቴናውም በሄደ ጊዜ ዳዊት ከስፍራው በደቡብ አጠገብ ተነሳ፣ በምድርም በግንባሩ ተደፋ፣ ሦስት ጊዜም ለሰላምታ ሰገደ። እየተላቀሱም እርስ በርሳቸው ተሳሳሙ ይለናል። ዳዊት ሦስት ጊዜ ለሰላምታ ሰግዷል። መጽሐፍ ቅዱስም ይህንን አረጋግጦልናል። ስለዚህ ስግደት ለአምልኮት ብቻ ሳይሆን ለሰላምታም በዚህ አይነት መልክ ይፈጸማል ማለት ነው። ስለዚህ መጽሐፍ ቅዱስ ስግደትን ለአምልኮት ብቻ ይፈጸማል ብሎ አያስተምረንም። ዳዊት ለሰላምታ ሦስት ጊዜ ሰገደ መባሉ በፍቅርም በትሕትናም በስግደት ለሌላ ሰው ያለንን አክብሮት መግለጽ እንችላለን ማለት ነው። በአጠቃላይ ስግደትን መጠቀም የምንችለው ለአምልኮ ብቻ አለመሆኑን የሚያረጋግጥልን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ትምህርት መሠረት ለእርሱ ለአምላካችን የሚገባውን የአምልኮ ስግደትን፣ ለእመቤታችንና ለቅዱሳን ደግሞ የሚገባውን የጸጋ ስግደት እንሰግዳለን ማለት ነው። እግዚአብሔር አምላካችን በዚህ ትምህርት ይህንን መልእክት ስላስተላለፈልን፣ ስላስተማረን ስሙ ለዘላለም የተመሰገነ ይሁን። ይቆየን።